ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞችና እህቶች፣ እንዲሁም ይህንን ፕሮግራም የምትከታተሉ ሙስሊም ያልሆናችሁ ወገኖቻችን ሁላችሁንም ሰላም ብያለሁ። ዛሬ ትንሽ ላወራችሁ የፈለኩት ጉዳይ አንድ መምህር ምህረተአብ የተሰኘ ጽፎት በነበረ ግጥም፣ በተለይ ግጭት ቀስቃሽ የሆነ ግጥም ነው። በዛ ግጥም ዙሪያ አንዳንድ መለስተኛ አስተያየቶችን መስጠት አስፈላጊ ሆኖ ነው። ግጥሙ ያን ያክል የረባ የግጥም መልእክት ያለው ሆኖ ሳይሆን እንደዚህ አይነት አመለካከት specially ከዛ ከቤተ ክህነት አካባቢ በብዛት የሚደመጥ ስለሆነ ያንን ነገር በተደጋጋሚ የሚያነሱበት ምክንያት እዛው አካባቢ ያለው አመለካከት የተዛባ እንደሆነ ማሳያ ስለሆነ መታረምም ስላለበት እሱንም ማረም ስለሚያስፈልግ ነው። ከዛ ውጭ ኢንሻአላህ ለየት ያለ ነገር አልልም። ያው normally ይህንን ግጥም የገጠመው በተለይ ቤተክርስቲያናት ሲቃጠሉ በማየቱ እንደሆነ ገልጿል። ቤተክርስቲያናት ሲቃጠሉ በማየቱ መላውን ሙስሊም ይወነጅላል። ይሄ የሚገርም ነውር የሆነ ስራ ነው። አንድ አካባቢ የሚገኝ ቤተክርስቲያን ቢቃጠል እዛው አካባቢ ላይ ቤተክርስቲያኑን ያቃጠሉ ሰዎች ናቸው ኃላፊነት ሊወስዱ የሚገባው። አንድ አካባቢ ላይ መስጂድ ቢቃጠል እዛው አካባቢ ላይ ያንን መስጂድ ያቃጠሉ ክርስቲያኖች ናቸው፣ ወይንም ሌሎች እምነቶች ሊሆኑ ይችላሉ፣ ወይንም ቤተክርስቲያን ያቃጠሉትም ሙስሊሞችም ሌላ እምነትም ሊሆኑ ይችላል። ኃላፊነት የሚወስዱት ግን ያንን ነገር ያቃጠሉ ተግባሩን የፈጸሙ ሰዎች እንጂ በጅምላ ማህበረሰብ ወይንም በጅምላ የአንድ እምነት ተከታይ አይደለም። ምህረተአብ ግን ካላዋቂነቱ የተነሳ እንደዚህ አይነት ስሁት ድምዳሜዎች ውስጥ ገብቶ hasty generalization ወይንም በጥቅሉ ሁሉንም ሙስሊሞች የመወረፍና የመወንጀል፣ አጠቃላይ ታሪክንም የማጠልሸት፣ ትክክለኛ ያልሆነ ታሪክ የማስተላለፍንም አካሄድ አይተንበታል። ይሄ በጣም አስነዋሪ ነገር ነው። መሳጅዶች ፈርሰዋል። በጣም ብዙ መሳጅዶች ነው እየተቃጠሉም እየፈረሱም የነበሩት። በቅርቡ ውስጤ ላይ የተቃጠሉ መስጂዶች፣ ጉራጌ ላይ ወዘተ ብዙ ቦታዎችን መጥቀስ ይቻላል። እነዛን በማድረጉ ምክንያት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመላ ፈርጀን ግን ስንንቀሳቀስ አልነበርም። እዛ አካባቢ ያሉ ጥቂት ሰዎችን ይሄንን ተግባር ፈጽመዋል በሚል ወቅሰናል። ከዛ በዘለለ ግን መላውን ኦርቶዶክስ አማኝ እንዲያደርገው እያልን አልወቀስንም። ቤተክርስቲያን ሲቃጠልም ደግሞ ያወገዙ ወይም መወገዝ ስላለበት የተወገዘበትም ያወገዝነውም እኛው ራሳችን። ምክንያቱም አንድን church ወይንም ቤተክርስቲያን መቃጠል ለእስልምና ምንም የሚጠቅመው ነገር የለም። ሀቅ ለመናገር መስጂድ መቃጠልም ለአንድ ክርስቲያን የሚጠቅመው ምንም ነገር የለም። አላህ ቁርአን ላይ የጂሃድ ዓላማዎችንም ሲገልጽ ጂሃድ ባይኖር ኑሮ መሳጅዶችና ምኩራቦች እንዲሁም ቤተክርስቲያኖች በፈራረሱ ነበር ይላል። ጂሃድ ዋነኛ ዓላማው እነዚህን ቦታዎች secure ማድረግ መጠበቅ ነው እንጂ እነኚህን ቦታዎች ማጥፋት አይደለም። እና ይሄ ነገር ትክክል ባለመሆኑ ሰዎች በስሜት ተነሳስተው ያደረጉት የበቀል ስሜት በመሆኑ ሃይማኖቱ ጋር የሚያያዝ ነገር ስላልሆነ ወቅሰናል። እንዲታረምም ደግሞ ግፊት አድርገናል። ግን ያንን ነገር ስቶ ደግሞ ሁሉንም ተወቃሽ አድርጎ ወደዛ ቅርጫት ውስጥ ማስገባት ደግሞ የመጨረሻ ነውር የሆነ ተግባር ነው። Anyhow መምህሩ ያው ይህንን አስመልክቶ ስህተት ፈጽመዋል። ከዛ ውጭ ግን specially ላነሳ የፈለግኩትኝ ቅድም እንዳልኳችሁ ቤተ ክህነት አካባቢ በተደጋጋሚ የሚነሱ ነገሮች አሉ። እነሱ መታረም ስላለባቸው እነሱን አርሜ እነግራችኋለሁ ማለት ነው ኢንሻአላህ። በሁለተኛው እንትን ላይ ሲገልጹ ተረስቶ ዛሬ የቀደመው የትናንት ውለታ ማየትን ናፈቁ ሊኖሩ እነሱ ምናምን ተዋህዶ ጠፍታ ቢሰጠኝ ብዬ መድኃኔዓለም ዋጋ ከሰማይ ባዝላት አልወርድም ማለች ደፋሯ ከጀርባዬ ላይ ይላል። ማነው አዛኝ ማነው ታዛኝ የሚለው ነገር ራሱ ጥያቄ የሚሆን ነገር ነው። እንደዚህ አይነት አመለካከት አሁንም ድረስ ይሄ ያረጀ ያፈጀ የገረጀፈ አመለካከት አንድ መምህር ከሚባል ሰው ጋር መቀመጡ ምን ያክል የኦርቶዶክስ መምህራን ጋር የእውቀት ዝግመት እንዳለ ነው የሚያሳየው። አንዳንዶቹ ጋር፣ ሁሉንም ጋር ማለት ባልችልም ማለት ነው። ምክንያቱም ይህንን እንኳን update ማድረግ የማይችል አእምሮ በጣም የዘገመ አእምሮ ነው። ምክንያቱም ይህንን አይነት አመለካከት የነበረው ድሮ ነው። አሁን ላይ ይህ ሀገር የሁላችንም ሀገር ላይ ነው፣ የሁላችንም ሀገር ነው። ባሳለፉት ጊዜያት ውስጥ በታሪክ ውስጥ እንደዚህ አይነት ጭቆናዎች ሊኖሩ ይችላሉ። እንደዚህ አይነት አመለካከቶችም ሊኖሩ ይችላሉ። ያለነውም እኛ ነን፣ ያለፉትም ደግሞ የኛው አባቶች ናቸው። የተቀበሏቸው አረቦችን እንጂ እኛ ኢትዮጵያውያንን ሀበሾችን አይደለም። እኛ ሀበሾች ነን፣ እኛ ኢትዮጵያውያን ነን። የተቀበሉት አረቦች ናቸው። አረቦች ተመልሰው ሄደዋል። እስልምና መካላ መዲና ላይ ሲረጋጋ አልሐምዱሊላህ ተመልሰው ሄደዋል። ስለዚህ እኛ ልክ እኔ የኔ አያቶች ሀበሻ አያቶቼ ከዛ ከውጭ ሀገር የመጡ አድርጎ ማውራት በጣም ነውር ነው። ክርስቲያን በሆን እኮ ይሄ ትርክት ይቀራል አይደለም እንዴ? ክርስቲያን በሆን እኮ እንደዚህ አልባልም፣ ኢትዮጵያዊ ነኝ ተብሎ ስለሚታሰብ። ስለዚህ ኢትዮጵያዊነትን ከእምነት ጋር ማያያዝ እጅግ በጣም ነውር ነው። ኢትዮጵያዊነት ሁሉንም እምነት ሁሉንም ብሔር ያቀፈ ማንነት እንደመሆኑ መጠን ማለት ነው። Just እንደዚህ አይነት ነገሮች ፖለቲካዎች ውስጥ detail ማውራት ባልፈልግም እንደዚህ አይነት አስቀያሚ ጨዋታዎች ውስጥ በብዛት ስለሚገቡ ነው። ቤተ ክህነት አብዛኛውን የፖለቲካ ኃይል ይዛ ስለነበረ አሁን ላይ ያ ነገር መጥፋቱ የሚቆጫቸው ሰዎች ናቸው ፖለቲካውን እንደዚህ ከእምነት ማንነት ጋር በመቀላቀል ሲያለቃቅሱ የምትመለከቷቸው። ይሄ በጣም መታረም ያለበት ነገር ነው። መቻልን እንጂ ሌላውን መቻል የማይፈልጉ በወርቅ ፈንታ ጠጠር መልሰው ተዋህዶን ወጉ፣ በእምነት የማትመስሉንን ያኔ ስንቀበል ይላል። አሁንም እሱ አልተቀበለኝም፣ ማንም የተቀበለኝ ሰው የለም፣ እኔን የተቀበለኝ ሰው የለም። የተቀበላቸው በወቅቱም እስልምናን ለመጀመሪያ ጊዜ የተቀበሉ የአረብ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦችን ነበረ። እነሱ ተመልሰዋል። እነሱ ያስተማሩት ትምህርት ግን ለኔ አያቶችና ለመሰል የሙስሊም ወንድሞችና እህቶች አያቶች የሂዳያ ሰበብ ሆኗል። እነሱ አያቶቻችን እስልምናን አጠብቀው ለኛ አስተላልፈውልናል። ስለዚህ የተቀበለን አንተ አባትም ሆነ አያት አልተቀበለኝም፣ የኔ አያትም ደግሞ ወይንም የኔ አባትም ደግሞ ያንተን ይሁንታ ሽቶ የሚኖር ደግሞ አልነበረም። እኔም አንተ ተቀበልኩ፣ እኔ ተቀበልኩ፣ እኩል ተወልደን አንተ ተቀባይ ሌላውን ሰው ደግሞ መጪ ብለህ መሰየም ይሄ ትክክል ያልሆነ ነገር ነው። ሀገሪቱ የሁላችንም እንጂ አንተ ብቻ ሀገር አይደለችም። እንድተነፍስ ወይንም እንድንተነፍስ ማንም ይሁንታ አያስፈልገውም። ማንም ባለውለታም የለውም። ሀገሪቷን የምንኖርባት ሁላችንም እኩል እንደመሆናችን መጠን ማለት ነው። ከዚህ በተጨማሪ ነበረ ልትችሉ እኛ እናንተን ስንችል ግን ስትችሉን ቻሉ እኛ ግን አንችልም አልናችሁ ረፉ ያልዘሩት አይበቅልም እያለ ያወራል። ግጥሙ በጣም የተጨማለቀ ግጥም ስለሆነ ነው። ሐቂቃ እንደዚህ አይነት ግጥም ይጻፋል ብዬ ራሱ በተአምር አላምንም። ግጥም የማይጽፍ ሰው በስድ ንባብ ሀሳቡ መግለጽ ይችላል። የግድ ግጥም እየጻፈ የማይችለውን ሙያ ውስጥ ገብቶ መድከም አይጠበቅበትም። ግጥም እንዴት እንደማይጻፍ በቂ ማሳያ ነው ብዬ አስባለሁ። ምህረተአብ ይሄ በጣም ምክንያቱም ስድ ንባቡና ግጥሙ ተመሳሳይ ነው፣ ለመለየት ራሱ እንትን ያደርጋል። ከዛ ውጪ ምህረተአብ የሚገልጸው ምንድነው? የጦርነት ክተት ነው የሚያውጀው። የጦርነት ክተት ማለት በቃ ለምን ትቀመጣላችሁ አርፋችሁ ታገል ነው። ምን ይላል እዛ ጋር? ሁሉም ዘምቶባት በሚታይና በማይታይ እጅ እየተዘጋ በአራቱም ማዕዘን የተዋህዶ ደጅ ቆመ ሲያጠፋት የተዋህዶ ጥፋቱን አቲ ታገል እንዳቅምህ ይላል። ታገል እንዳቅምህ ማለት ምን ማለት ነው? ግደል ነው? አቃጥል ነው? እንግዲህ mark my word፣ ይህንን ቃል የተናገረው ሰው ነገ ነገ በሁለቱ እምነቶች መካከል ግጭት ቢነሳ ተጠያቂ ለመሆኑ ምንም ጥርጥር የለውም፣ እጁ እንዳለበት። መጀመሪያውንም ይሄንን ስራ ሲቀሰቅስ የነበረ እሱ ነው። የእምነት አባት ነገሮችን ማርገብ ላይ ትኩረት ይሰራል እንጂ እንደዚህ አይነት ነገሮችን የማጦዝ ስራ ውስጥ ገብቶ ጎረምሳ ጎረምሳ አክቲቪስት አያጫውተውም። እና ታገል እንዳቅምህ ከደም እንባ ጋር በተጸለየ ያለ በምትችለው ታገል እንዳቅምህ በያለህበት ይላል። እንደ ዘመኑ ስለሚለያይ በሰማዕትነት ይላል። እንግዲህ ክርስትና እኛ እንደምናውቀው ወይንም እንደሰማነው ቀኝህን ሲሰጡ ግራህን ስጥ ነው። በእርግጥ ይሄንን አስተምሮ ትክክል ነው ብዬ እኔ አላምንም፣ እንደ ሙስሊም አላምንም። ሰውም ይተገብረዋል ብዬም አላምንም። ክርስቲያኑም በትክክል ይሄንን አስተምሮ የሚተገብር አማኝ ነው ብዬ አላምንም። ምክንያቱም የችግር ጊዜ ነው እንደዚህ አይነት አስተምህሮቶች የሚፈተኑትና የችግር ጊዜ እንደምትመለከቱት ነው። የችግር ጊዜ ግን ግደል ነው የሚልህ፣ ያው ግደል እያለ ነው እሱ። ግደል in case directly መናገር ባይችልም እንዳቅምህ ታገል ማለት ምን ማለት ነው? የቻልከውን ያክል ነገር ስራ ነው። መግደል የምትችል ከሆነ፣ አቅምህ መግደል ድረስ ከሆነ ግደል ነው። እና እንደዚህ አይነት አስተምህሮ ከመጽሐፍ ቅዱስ ጋር አያስማማም። ምናልባት መጽሐፍ ቅዱስንም ደግሞ ያለማወቅም ወይንም መጽሐፍ ቅዱስን በትክክል መፍትሄ አይደለም ብሎ የማመንም ሊሆን ይችላል። ይታወጅ አዋጅ የተዋህዶ ልጆች የሚል ተነሱ ወራሾቹ ቀድመው በእኛ ምድር ላይ እኛን ሳይወርሱ ይላል። ይሄ አጉል የማስፈራራት አካሄድ ነው። እስልምና ይስፋፋል። አላህ Subhanahu Wa Ta'ala ቁርአን ላይ ሊዩዝሂረሁ ዐለ ዲኒ ኩሊህ ይላል። እንኳን ኢትዮጵያ ላይ ይቅርና በዚህ ምድር ላይ እስልምናን ሊያስፋፋው አላህ Subhanahu Wa Ta'ala ቃል ገብቷል። እስልምና ይስፋፋል። በእስልምና የሚስፋፋበትን መንገድ እሱን ለምሳሌ intellectually challenge ማድረግ ይቻላል። ሀሳቦቹን መተቸት፣ ሀሳቦቹን ማንሳት፣ እስልምና ጋር ይሄ ይሄ ነገር ትክክል ስላልሆነ ሰዎች ወደ እስልምና አትሂዱ እያሉ እስልምና ላይ ያለውን ጥያቄ ማንሳት ይቻላል። እስልምና ላይ ያሉ ሙስሊም ወንድሞች ደግሞ ይሄንን መመለስ ኃላፊነት አለባቸው። Intellectually challenge ማድረግ ሲከብድ ግን እንደ threat፣ እንደ አደጋ አድርጎ አቅርቦ ግን ሰዎችን እንዳይስፋፉ እናስቆማቸው እያሉ ክተት ማወጅ ግን ነውር ሳይሆን ብልግናም ጭምር ነው። እንደዚህ አይነት ነገር ከአንድ የእምነት አባት አይጠበቅም። እምነቱን በሀሳብ መሞገት ሲከብድ በጉልበት ለማስቆም መሞከር ይሄ የተሸናፊነትም ስነ ልቦና ነው። ቀጥሎ ያወራል። ሰማዕትነት አያመልጣችሁ የሚል ተነሱ ይላል። ሰማዕትነት አያመልጣችሁ የሚባለው አንድ ሰው ሰማዕት የሚሆነው ሲታገል ነው። ወይ ይገላል ወይ ሰማዕት ይሆናል። እንደዚህ አይነት የሞት አዋጅ ነው እያወጀ ያለው። ይሄ በህግም ደረጃ ሊያስጠይቅ የሚገባ ነገር ነው። ይሄ hate speech ነው፣ የጥላቻ ንግግር ነው። እንዲሁም ደግሞ የጦር ሰባቂነትም ንግግር ነው። በሁለት የተለያዩ እምነቶች መካከል ያለውን አብሮ የመኖር ነገር በዱንያ ላይ ሲኖር ሰዎች አብረው ነው የሚኖሩት። የራሱን እምነት አለው፣ ያም የራሱ እምነት አለው። ባስፈለገበት ሰዓት እምነቱን አስመልክቶ ሊወያይ ሊነጋገር ይችላል። ነገር ግን የኔን እምነት አልተቀበልክም በሚል ግን መገዳደል ግን ይሄ በሁለቱም ህዝቦች ዘንድ ሊኖር የማይገባ ነገር፣ ያንንም ደግሞ የሀገሪቱም ደግሞ ያለንበት ሀገርም ደግሞ ወንጀል የሚያደርግበት ስርዓት ስለሆነ ያለው ያንን በማለፍ ነው እንግዲህ ምህረተአብ የጦርነት ቅስቀሳ እያደረገ ያለው። ይሄ ነገር ሰውየው ምናልባት ውጭ ሀገር ስለሆንኩ ነው ብለው ሊያስብ ይችላል። ለንደን ስለሚኖር ወይንም የሆነ ሀገር ስለሚኖር ሊሆን ይችላል። ነገር ግን እንደዚህ አይነት እጅግ በጣም ጦርነት ቀስቃሽ የሆኑ ንግግሮች ኢትዮጵያ ውስጥ ብቻ ሳይሆኑ ውጭ ሀገርም እጅግ በጣም የተወገዙና ወንጀል የሆኑ ንግግሮች ናቸው። መሰል ነገሮችን በሚያስተምርበት ሰዓት ወይንም በሚናገርበት ሰዓት ሙስሊሙ በንቃት መከታተልና እንደነዚህ አይነት ነገሮችን እንደዚህ አይነት አፍራሽ መምህራን ሁሉንም የአማኝ የሚወክሉ ባይሆኑም እንደነዚህ አይነት ሰዎች ሲኖሩ ደግሞ ፊት ለፊት በማጋለጥ ሌላውን ማህበረሰብ ወይንም ሌላውን አካል በትክክል ነገሩን ቅድሚያ እንዲያውቀውና ችግር ከመከሰቱ በፊት እያንዳንዱ ነገር በጥንቃቄ መታየት እንዲኖሩበት የማድረግ ኃላፊነት ከሁላችንም ይጠበቃል ነው። ከዚህ በኋላ ያሉትም ተመሳሳይ ስለሆኑ ነው መድገም ያልፈለግኩት። ከዛ በኋላ መጨረሻ ላይ ምን ይላል? በድፍረት መቅደሷን በእሳት ሲያነዱ፣ ጨረቃ ለመስቀል መስቀሉን ሲያወርዱ፣ ይዞታዋን ነጥቀው ቅጽሮቿን ሲያፈርሱ፣ ቁርአን ሊተኩ በመጽሐፍ ቅዱሱ እያለ ይናገራል። እንደዚህ አይነት የመዘባረቅ ነገር አንድ መረጃው ከሌለው ሰው በየትኛው time ነው ቤተክርስቲያኑ ፈርሶ መስጊድ የተሰራበት ቦታ? እንደዚህ አይነት ታሪክ እኮ ያለው እኮ በቆየበት ጊዜ እኮ ነው። ሀረር ላይ መስጂድ ፈርሶ ነው ቤተክርስቲያን የተገነባው አይደለም እንዴ? እንደዚህ አይነት አካሄዶች ያሉ በእነሱ ታሪክ ውስጥ ነው። እንደነዚህ አይነት ነገሮችን እያነሳን ማስጮህም ደግሞ ጥቅም አልባ ስለሆነ እንጂ መናገሩ መነጋገሩ ምንም ማለት አልነበረም። አሁን ላይ በተደረገው ነገር ግን አንደኛው ሌላ እምነት ክፍልም ያቃጥለው፣ atheist ኡም ያቃጥለው፣ የባህላዊ እምነት ተከታዩም ያቃጥለው፣ ጭራሽ እስልምናውን ጠንቅቆ ማያቅ ሰው እነሱን የሚጠላም ሰው ደግሞ ተነስቶ የሚያቃጥለው በቃ ልክ ለእስልምና የበላይነት እንዳደረጉት አድርጎ መሳል፣ ይሄ መጀመሪያውንም ውስጥ ላይ ያለ የጥላቻ ስሜት ነው። ያ ደግሞ መታከም አለበት። እነ ምህረተአብ ከፍተኛ የሆነ የእስልምና ጥል አካሄድ ስላለባቸው መሰል ነገሮችን እንዲሁ እየፈታተሉ እየገመዱ ያቀርቧቸዋል። እነዛ ነገሮች ደግሞ መታረም መቻል ይኖርባቸዋል። ከዛ በዘለለ እንግዲህ ባጎረስኩ እጄን ተነኮስኩ ምናምን ነገር የሚለው ቅድም እንዳልኳችሁ ነው። መሰል አይነት ነገሮች መታረም መቻል አለባቸው። መልስ መሰጠት ኑሮበት ሳይሆን እንደነዚህ አይነት ነገሮች ከስር ከስሩ ማብራሪያ ተሰጥቶባቸው ተነግሮባቸው የሚመለከተውም አካል በደንብ አውቋቸው ማለፍ ስለሚኖርባቸው ነው ወደ እናንተ ያመጣሁትኝ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግ። እንደነዚህ አይነት አፍራሽ መልእክት የሚያስተላልፉ ሰዎችንም ደግሞ ቀልብ ይስጣቸው። ህዝበ ሙስሊሙ ያለውን ነገር በእርጋታ እና በንቃት ከመከታተል እንደተለመደው ማለት ነው በዘለለ እንደነዚህ አይነት ነገሮች ላይ react ማድረግም አይጠበቅበትም። እንግዲህ አንዳንድ እብዶች ሲመጡ ደግሞ አብሮ ማበድ አስፈላጊ ስለማይሆን ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።